ሰላም ሰላም፣ እንዴት ናችሁ? አሁን ያው ትንሽ ጉንፋን ሲይዘኝ የምጠቀማቸውን መጠጦች ላይ የማደርገውን ነው ማሳያችሁ። ሎሚ ነው ይኸው የምታዩት። ሎሚው ያው ቫይታሚን ሲ በውስጡ አለው። ብርድ ሲይዘን፣ ጉንፋን፣ በቫይረስ የመሳሰሉት ነገሮች ቶሎ ከሰውነታችን እንዲወጣ ያደርጋል። ከዛ በመቀጠል ብርቱካን አደርጋለሁ። ብርቱካን ያው immune system ኣችን በሽታ የመከላከል አቅማችን ከፍተኛ እንዲሆን ያደርጋል። በውስጡም ቫይታሚን ሲ አለው። አሁን ደግሞ የማደርገው ዝንጅብል ነው። ዝንጅብል የሚጠቅመው immune system ኣችን የበሽታ የመከላከል ብቃቱ ሰውነታችን ከፍተኛ እንዲሆን ያደርጋል። ሁለት ደግሞ ይሄኛውም ጉሮሯችን ላይ የሚይዘን ነገር ካለ፣ ምክንያቱም ጉንፋን ሲይዘን በአክታ ይሁን በተለያየ ነገር ጉሮሯችን ላይ የሚቀር ነገር አለና እሱ በደንብ እንዲጸዳና እንዲወጣ ያደርጋል። እንዲከትፋችሁት ነው ብትጠቀሙት ጥሩ የሚሆነው ዝንጅብሉ። ከዛ ያው እንደምታዩት እዚህ ጋር ሎሚ፣ ብርቱካን፣ ዝንጅብል አንድ ላይ ነው ያደረኩት። ከዛ በመቀጠል የማደርገው እርድ አረጋለሁ። እርድም በጣም ብዙ ሰው አይጠቀምም፣ ግን በጣም ቆንጆ ነገር ነው ለጉንፋን ሲይዛችሁ። ከዛ cinnamon፣ ይሄ የሻይ ቅመም ነው ኢትዮጵያ፣ እሱን እንጠቀማለን። በመቀጠል ደግሞ የማደርገው manuka honey የሚባለው ይሄ ነጭ ማር ነገር ነው። ኢትዮጵያ ውስጥ ላላችሁ ሰዎች የነጭ ማር ነው። እዚህም ሀገር ራሱ እቺ ትንሿ በጣም ውድ ናት። እስከ 26 ዶላር ምናምን ነው የገዛሁት። ከሌላው ከቀዩ ማር ጋር ስታነጻጽሩት ውድ ነው የኛው። ትንሽ አድርጋለሁ። ቀዩንም መጠቀም ትችላላችሁ፣ ግን more effective የሚሆነው ማለት በደንብ የሚሰራው ነጩ ማር ነው ከቀዩ ማር ጉንፋን በሚይዛችሁ ሰዓት። ይህንን አንድ ላይ እንደዚህ አዋህደዋለሁ። በተለይ 24 ሰዓት ደግሞ ስታስቀምጡት በደንብ ነው ሁሉ ነገር የሚዋሃደው። ከዛ እንደዚህ አይነት የሆነ jar ነገር የፈለጋችሁትን ብቻ ክዳን ያለው ነገር ከሆነ በሱ ውስጥ ሁሉንም ትገለብጡታላችሁ። ፍሪጅ ውስጥ ይሄ እስከ ሳምንት ድረስ መቀመጥ ይችላል። በተለይ ከ24 ሰዓት በኋላ ብትጠቀሙት በጣም ቆንጆ ነው። እዚህ ጋር ሻይ አፈላለው። ሻይ ሳፈላ በምንድን ነው ሻይ ቅጠሉን አላደርግበትም። ውሃ፣ ባዶ ውሃ፣ የሞቀ ውሃ ነው። ከዛ ከዚህ ካላችሁ ላይ ቀንሳችሁ መጠጫችሁ ላይ ታደርጋላችሁ። የበለጠ ግን ለመያዝ እንዲመች ብርቱካኑንም አድቅቆ መክተፍ ይቻላል። ሎሚውንም ማድቀቅ ይቻላል፣ እንዳያስቸግር ለማውጣት።
ይሄንን በቀን አንዴ ወይም በቀን ሁለቴ ጧትና ማታ መውሰድ ትችላላችሁ። ሌላው በተጨማሪ ደግሞ ማር ማድረግ ትችላላችሁ ድጋሚ ካልጣፈጠ፣ ወይም ስኳር ግን አያስፈልገውም። በሌላ ቪዲዮ እስክንገናኝ ቻው።